ዛሬ ለጉራማይሌ ሚዲያ የደረሰው መረጃ ግን እጅግ ልብ የሚነካና ልብን የሚሰብር ሆኖ አግኝተነዋል። ሊያገባም 11 ቀናት ብቻ ቀርተውት ሕይወቱ ያለፈው ዘማሪ ዲያቆን ይገረሙ ጸጋዬም እጅግ በሚያሳዝን ሁኔታ ከዚህ ቀደም ባደረስናችሁ ጥንክር ሕይወቱ በድንገት ማለፉ ሲታወስም አሁን የእሱ እጮኛ የነበረችውና ሊያገባት የነበረው ሙሽራ ብቻዋን ቬሎ ለብሳ ልታገባው እንዳሰበች ተሰምቷል። ዛሬ ለጉራማይሌ ሚዲያ በመልእክት መስጫ ሳጥናችን የደረሱት መረጃዎች እጅግ የሚያሳዝኑና ልብን የሚሰብሩ የዚችን እንስት ሐዘን የሚያሳዩና በርካቶችን ያነጋገረ ጉዳይ ነው። ይህ የጉራማይሌ ሚዲያ ነው። ዛሬ ከኔ ጋር ቆይታ ስታደርጉ በደቡብ አፍሪካ በድንገት ሕይወቱ ስላለፈው ሙሽራ ዘማሪ ዲያቆን ይገረሙ ጸጋዬ ስለተሰማው አዲስ መረጃ የምነግራችሁ ነገር አለ። ከእርሶ የሚጠበቀው ከኔ ጋር ቆይታ ማድረግ ነው። ለቻናላችን አዲስ የሆናችሁ የደውል ምልክቷን መጫንና subscribe ማድረግ የቻናላችን ቤተሰብ እንድትሆኑ ያደርጋችኋል። በዝርዝሩ ዘማሪ ዲያቆን ይገረሙ ጸጋዬም ህልፈቱ እንዴት ነበረ? ስለ ሙሽራ የተሰማው አዲስ መረጃስ ምንድን ነው የሚለውን የምነግራችሁ ይሆናል። ይደመጣል። ግንቦት 21 2016 ዓ.ም ለሙሽራዎቹ እጅግ አስደንጋጭ ልብ ሰባሪ ቀን ነበረ። በተለይም ልታገባው ለነበረችው እጮኛ ሚስቱ እጅግ የቀን ጨለማ የሆነ ልብ የሚሰብርና የሚያሳዝን ቀንም ነበረ። በዚህ ቀን የተፈጠረው ጉዳይ በርካቶችን ያሳዘነ፣ ልብ የነካና ልባቸውን የሰበረ ጉዳይ ነው። በደቡብ አፍሪካ ሲያገለግልና ምዕመኑን ሲያንጽ የነበረው ዘማሪ ዲያቆን ይገረሙ ጸጋዬ ሊያገባ 11 ቀናት ብቻ ቀርተውት ሳለ ሕይወቱ በድንገት አለፈ። ወደ ደቡብ አፍሪካ ካቀና አንድ ዓመታት የተቆጠሩለት ዘማሪ ዲያቆን ይገረሙ ጸጋዬ በደቡብ አፍሪካ ገና በጥቂት ወራት ነበረ በኦርቶዶክስ ምዕመናን ዘንድ ከፍተኛ ተቀባይነትን ያገኘው። በስርዓተ ቅዳሴው ሲቀድስም ሆነ በዝማሬው ሲያገለግል የሚያስገመግመው ድምፁ ለደቡብ አፍሪካ ለሚገኙ በስደት ፈጣሪን ተሰብስበው ለሚያመልኩ ኦርቶዶክስ ቤተሰቦች እጅግ የሚያምርና ልብን ወደ ፈጣሪ የሚያቀርብ ድምፅም ነበረ። በርካቶች በአገልግሎት ይወዱታል፣ ይከተሉታል። ነገር ግን የደቡብ አፍሪካ ምዕመናን መቼ እንደሚለያቸው አላወቁም ነበረ። ዘማሪ ዲያቆን ይገረሙ ጸጋዬ ሊያገባ እንደሆነ በመላ ደቡብ አፍሪካ የነበሩ የኦርቶዶክስ ምዕመናንም ሰሙ። ታዲያ በመላ ደቡብ አፍሪካ የሚኖሩ የኦርቶዶክስ ምዕመናን ዲያቆናቸው ዘማሪያቸው ሊያገባ መሆኑን ሰምተው በእጅጉ ተደሰቱ። ሽር ጉድ ተጀመረ። የእሷም የእሱ ቤተሰቦች ለሰርግ ቀን ዝግጅት ጀመሩ። እጅግ በሚያሳዝን ሁኔታ ግን ግንቦት 21 በጠዋት በስርዓተ ቅዳሴው ቀድሶ ሕዝቡን አስመልኮ የወጣው ዘማሪ ዲያቆን ይገረሙ ጸጋዬ ለዘላለም አሸለበ። እዚህ ጋ ነው ልብ ሰባሪው ሐዘን የተከሰተው። ሙሽሪት እጅግ በድንጋጤ ተሞላች። ሙሽሪት ለሰርጋቸው ያሰበችው ቀን ወደ ሐዘን ተለወጠም። ዘማሪ በድንገት በማሸለቡ ምክንያት ነገሮች ሁሉ ቦታ ተቀያየሩ። ደስታ ወደ ለቅሶ፣ ፌሽታም ወደ ሐዘን እጅግ በሚያስገርም ሁኔታ በቅጽበት ተቀያየሩ። ይህንን ሐዘን ምን ብሎ መግለጽ ይቻላል? ልንጋባ 11 ቀን ቀረን ሲሉ የነበሩ ባልና ሚስት እጅግ በሚያሳዝን ሁኔታ ሕይወታቸው ተመሳቀለም። በደስታ የጠበቁት ሰኔ 2 ቀን እጅግ ወደሚያሳዝን ሐዘን ተቀየረም። በደስታ ሊሞሉበትና ሊያከብሩት ያሰቡት ቀን እጅግ አሳዛኝ ሆነ። በደቡብ አፍሪካ የሚገኙ፣ በመላ ኢትዮጵያ የሚገኙ፣ በዓለም ዙሪያ የሚገኙ የኦርቶዶክስ ምዕመናን፣ አገልጋዮች እንዲሁም መላው የኢትዮጵያ ማህበረሰብ እጅግ በሐዘን ተሞላ። ዛሬ ለጉራማይሌ ሚዲያ የደረሰውን ደብዳቤ እንደዚህ ያነብላችኋለሁ። ይህን ደብዳቤ የጻፈችው ባለቤቱ ስትሆን እጅግ ልብ የሚሰብር መሆኑንና ለበርካቶች እንድናጋራው ወደ ጉራማይሌ ሚዲያ በተለያዩ አጋሮቻችን ስለተላከም እንደሚከተለው አነበዋለሁ። ዛሬ ሰኔ 2 2016 ሰርግ ምን ነበር? አባቴ አባቴ ዛሬ እግዚአብሔር ያላየነውን የሰራት ሰርጋችን እንዲሆን የወሰነንበት ቀን ነው። ነገር ግን በአምላካችን እጅ ነበረ ይህ ቀን። ነገር ግን ስራው ለሌላ ነበረ። ወደ እሱ ሄድክ፣ እኔም እንደዚህ ሆንኩኝ። አባቴ ሙሽራ ከሙሽሪት እንዴት እንደሚለይ እግዚአብሔርን ጠይቅልኝ።
እንደማይመለስ እያወቀ የማይመለስ ሰውን መጠበቅ እንዴት ከባድ ነው። አባቴ ሐዘኔን አይተህ እንድመጣ ጠየቅከኝ። ዛሬ ያሰብኩት ቀን ነው። ሰርጋችን የኔ አይደለችም፣ እኔም የእሷ አይደለሁም። ተልኳችን ሌላ ነው። አባቶይ ዛሬ የአንድነታችንን ምስጢር ለመፈጸም ብለን ያሰብነው ቀን ነበረ። ነገር ግን ኮንትራቴን አፍርሰ ከአምላክ ጋር ተቀላቀልክም። ዛሬ በሕይወት ያታለኸኝ የማታውቀው አንተ አታለልከኝ። አባቴ የምገረመውን ታውቃለህ። ስለ ሰርግ ስጨነቅ፣ ስወድቅ፣ ስነሳ፣ ቬሎ ስለካ፣ ሳወልቅ፣ ስንጠበብ ሰዓቱን እያየን ቀኑ መች ደረሰ እያለን ስንጠብቅ ነበረ። እና ግን እኛ የሁሉን ነገር ስናይና ስንመርጥ አንድ የሞት መልአክ በዙሪያችን ሆኖ ይመለከተን ነበር። ወይስ ለእሱም እንግዳ ነህ? ያ የሞት መልአክ እኔ እናንተ ስለ ሰርግ ቀናችን እያወራን ስንስቅ፣ ስንጫወትና ስንጠብቅ በዙሪያችን ቆሞ እየሳቀብን ነበረ ወይ? የእኔ ሰርግ ቀን ዛሬ ነበረ። እኛ እንዳሰብናት ግን ይቺ ቀን አልሆነችም። አባቴ ግን ሰርጉ ምናልባት የተለየ ሊሆን ይችላል። ማለቴ የተለየ ነው ብሎ ማሰብ ማለቴ ነው። አንተ ባትኖርም እኔ አንተ ጋር ባልሆንም የሰርጋችንን ቀን እስኪ እናክብርን። ልብስ ለብሰን አንተ ሱፍህን ለብሰ እኔ ቬሎዬን ለብሻለሁ። ቀለበቴን ተንበርክኬ አድርጌልሃለሁ። እባክህ አይክፋህ፣ አትዘን። ይህ እንደ አምላካችን እንደ ደጉ አባታችን ሐሳብ ስለሆነ ነው። እሱ ክብርና ምስጋና ይውሰድ፣ ለሱም አምልኮ ይገባው። ምክንያቱም የፈቀደውን በሰርጋችን ቀን አድርጓልና። ባናየውም ዛሬን የፈጠረው እሱ ነው። ስለማይነገር ስጦታው እግዚአብሔር ይመስገን ስትል ይህንን ልብ የሚሰብር ደብዳቤ ጻፈችም። ታዲያ ዛሬ ጉራማይሌ ሚዲያ የሰማው መረጃ እጅግ የሚያስገርምና ልብ የሚሰብር ነው። ሙሽሪት አንድ ሀሳብ አስባለች። ይህም የሰርጋቸውን ቀን እሷ ቬሎ ለብሳ እሱ በሌለበት ለማክበር መወሰኗ ነው። ከደቡብ አፍሪካ የተሰማው ይህ እጅግ የሚያሳዝን ልብ ሰባሪ ጉዳይ ሊያገባ ላሰበ ብቻም ሳይሆን ለወለደና የልጆች አባትና እናት ለሆነም ሰው እጅግ ከባድ ሐዘን ነው። ልታገባ 11 ቀን የቀራት እቺ ሙሽራ እጅግ በሚያሳዝን ሁኔታ የእጮኛዋ ሕይወት አለፈ።
እባካችሁ ስርዓቱን በስርዓት እንፈጽምበት። በስርዓት እንድንፈጽም እያዳመጣችሁ ዑደት ስለሚደረግ ሐዘንተኞች የተቀበሩ አስከሬኖችን ይዛችሁ እባካችሁ ዑደት ይደረጋል። አስተባብሩ፣ ካህናት አስተባብሩ። ዑደት ስለሚደረግ
ወደፊት ሂዱ፣ ሂዱ።
ሐዘንተኞች በአውደ ምሕረት ዙሪያ ያላችሁ በዚህም ስለምንዞር ዞሩ በሱ በኩል። እሺ፣ ሁላችንም ዑደት እናደርጋለን። ብዙ እንቀጥል። የሁለቱንም አስከሬኖች አንሱና እሺ፣ መጨረሻ ላይ እናደርጋለን ዑደቱን። እባካችሁ አውደ ምሕረቱን አንዴ ለቀቅ አድርጉልን። አንድ ጊዜ በስነ ስርዓቱ እናስኬድ። ስርዓቱን በስነ ስርዓት እናስኬድ። አንድ ጊዜ አውደ ምሕረቱን ልቀቁልን። ከድንኳን ውስጥ ውጡ እባካችሁ። ከድንኳን ውስጥ ሁላችንም ወደ ኋላ እንሂድ። ከድንኳን ወጣ በሉ ሐዘንተኞች፣ ወንበር የተዘጋጀው ላይ ተቀመጡ። ሐዘንተኞች እባካችሁ ወንበር ያዙ። ከድንኳን ውስጥ ሁላችሁም ውጡና ወንበር ያዙልን። ወደኋላ ጠጋ በሉ። ስነ ስርዓት አስከብሩልን። ካህናት፣ ዲያቆናት እናንተ ስርዓት አስከብሩ። ዘማሪያን እባካችሁ የለበሳችሁ ስርዓት አስከብሩ። በስነ ስርዓት መርሃ ግብሩን እንድናካሄድ አድርጉ። ሰዓቱን እዚሁ ከመፍጀት ውጭ እባካችሁ ስነ ስርዓቱን አስከብሩልን። ከድንኳኑ ሰንበት ተማሪዎች አስከብሩልን። ይሄንን ከድንኳን ውስጥ ሁሉም ሰው ወደዚያ ወጣ ይበልና ለቤተሰብ በተዘጋጀ ወንበር ላይ እንዲቀመጡ አድርጉልን። አስተናባሪዎች ወንበር ስጧቸው። ድንኳን ውስጥ የሚቆም ማንም ሰው እንዳይኖር አስተናባሪዎች ወንበር ስጧቸው። ለቤተሰብ ለሐዘንተኞች ወንበር ስጧቸው። ከሐዘንተኞች ከቤተሰቦች ያላችሁ ደግሞ ድንኳኑን ልቀቁና ዳርዳሩን ያዙልን። ከድንኳኑ ማንም ሰው አይቁም። ሁላችሁም ከድንኳኑ ወረዱ። ሰንበት ተማሪዎች ይህንን አስተባብሩ። በስነ ስርዓት እንፈጽም። ሁሉንም ነገር በስነ ስርዓት ነው። አውደ ምሕረቱ ዝማሬ የሚቀርብበት ስለሆነ አውደ ምሕረቱ ይህንን በቴራዞ ላይ ያለውን ድንኳኑ ቦታ ያለውን ሁሉንም አስለቅቁልን። ዝማሬ የሚቀርብበት ነው። ይበቃል። በስነ ስርዓት እናስኬድ። ሁሉም ነገር በልክ ነው። ሀዘናችንን የምንገልጸው ቤተክርስቲያን ስርዓት አላት። ካሜራማኖች ወደ ጥገኛው የቴራዞ ጥግ ጠጋ በሉልን። ወደ ድንኳኑ ጫፍ ላይ ጠጋ በሉና ከዚያ ትወስዳላችሁ። ማንም ሰው አይቁም። ሁሉንም አስወርዱልን። የተወደዳችሁ ሐዘንተኞች ቤተሰቦች ሁሉ በመጨረሻ ዑደት አድርገን ወደ ግብዓተ መሬቱ ስለምንሄድ አሁን እዚህ ያለውን መርሃ ግብር ቶሎ ቶሎ መፈጸም ስላለብን እባካችሁ ሁላችሁም ተረጋግታችሁ ሁሉንም በስርዓት እንድናስኬደው አደራ እንላለን።
እዚህ ጋር እናንተ ወደኋላ አድርጓት ህዝቡን ለማስወጣት ወደኋላ።
እሺ፣ ሁላችንም ባለንበት ተረጋግተን እንቆምና መርሃ ግብሮቹን የምንጀምረው በመጀመሪያ በብፁዕ አባታችን አቡነ ሕርያቆስ የመክፈቻ መርሃ ግብሩን ጸሎት እናደርግና ወደ መርሃ ግብሩ እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም።
በሰማይና በምድር ነግሰህ የምትኖር አሸናፊ የሆንከው ዘላለማዊ አምላካችን ቅዱስ እግዚአብሔር ሆይ፣ ስለሆነው ነገር ሁሉ ቅዱስ ለሆነው ስምህ ምስጋናና አምልኮ እናቀርብልሃለን። ጌታ አምላካችን ቅዱስ እግዚአብሔር ሆይ፣ በዛሬው ዕለት የሚሸኙትን የአገልጋዮችህን የኃይለ ሚካኤልንና የሰይፈ ሚካኤልን ነፍሳት በቀኝህ እንድታኖርልን፣ ምሕረትህንና ቸርነትህን በእኛ ላይ በጎነትህን በሕዝብህ ላይ እንድታሳድር፣ ለቤተሰቦች መጽናናትን መረጋጋትን እንድታድል እንለምንሃለን። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ይቅር ይለን ዘንድ ለዘላለሙ አሜን። የማይሰራ ኃጢአት እግዚአብሔር ይፍታ።
እሺ፣ ሁላችንም በያለንበት አረፍ እንላለን። ቶሎ ቶሎ መርሃ ግብራቱን እናስኬዳለን። የመጀመሪያው በሀዲያና ስልጤ ሀገረ ስብከት በሰንበት ትምህርት ቤቶች ማደራጃ መምሪያ የሰንበት ትምህርት ቤት አንድነት ወጣቶች የመጀመሪያውን ዝማሬ አብረን እንዘምራለን። እግዚአብሔር አምላክ ከሁላችን ጋር ይሁን።
ትንሽ ገፋ
ዘማሪያን ባላችሁበት መዝሙራችሁን ቀጥሉ።
ለአንድነቱ ሰንበት ተማሪዎች ዝማሬ መላእክት ያሰማልን። የሊቀ ዲያቆናት ሰይፈ ሚካኤል ወዳጆች፣ የወንድሞች አገልጋዮች አሉ፣ እህቶች አገልጋዮች ከአዲስ አበባ ጀምሮ በኋላ ምስጋና ላይ እናቀርባለን። አሁን በእነሱ አንድ ዝማሬ አብረን እንሰማና እናመሰግንና ወደሚቀጥለው መርሃ ግብር እንሄዳለን።
መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባልን ተወልዶ ሊያድነው በመከራው ጊዜ መሸሸጊያው፣ በመከራ ጊዜ መሸሸጊያው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። አብርሃም ከካራን ከእናት ከአባቱ ቤት ከነዓን ሲሰደድ በእምነት ከተሰጠው ተስፋ አንዳች ሳይጎልበት እንደ ምድር አሸዋ ዘሩን አበዛ። እንደ ምድር አሸዋ ዘሩን አበዛ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። በሐዘን በችግር በመከራ ጊዜ ጭንቅን የሚያርቅ ነው የነፍሴን ትካዜ። የቀደመው እባብ ሰላሜን ሲነሳ ክርስቶስ ኢየሱስ ሐዘኔን መሸሸጊያ ነው። እግዚአብሔር መልካም ነው በመከራ።
ማህበራዊ ጉዳይ ጽሕፈት ቤት ተወካይ አሉ። እንዲሁም የሆሳዕና ልማት ለትውልድ ጥምረት ጽሕፈት ቤት ተወካዮች አሉ በመካከላችን። እነዚህ ታላላቅ ስራን የሰሩ ሁለት የቤተ ክርስቲያን ከዋክብት ናቸው ዛሬ የምንሸኛቸውና የሁለቱንም የሕይወት ታሪክ ተራ በተራ እንሰማለን። የመጀመሪያውን የአባታችን የመጋቤ ካህናት ተስፋዬ ቲርካሶ ኃይለ ሚካኤል የእሳቸውን የሕይወት ታሪክ በኩረ ትጉሃን ቀሲስ ዲሌቦ ያቀርቡና ከዚያ በኋላ የወንድማችን የሊቀ ዲያቆናት ይገርም ጸጋዬ ሰይፈ ሚካኤልን የሕይወት ታሪክ መጋቤ ትስብእት ቀሲስ ዳዊት ያቀርቡልናል።
አካባቢ ልዩ ስሙ ኦለዋሞ ጎነሞ ተብሎ በሚጠራበት ስፍራ ከአባታቸው ከአቶ ትርካሶ ኤርሞሎና ከእናታቸው ከወይዘሮ ወሞ ኤሪሶ በ1973 ዓ.ም ተወለዱ። መጋቤ ካህናት ተስፋዬ ዕድሜያቸው ፊደል ለመቁጠር ቀለም ለመቅመስ በደረሱ ጊዜ ገና በሕፃንነታቸው ምንም እንኳን ከተወለዱበት መንደር ዘመናዊ ትምህርት የሚሰጥበት ቦታ ሩቅ ቢሆንም ካላቸው የረጅም ራዕይ መስመስ አንደኛ ደረጃ ትምህርት ቤት ፊደል መቁጠር በ1983 ዓ.ም በተወለዱ በ10 ዓመታቸው የጀመሩ ሲሆን ከአንደኛ እስከ ስምንተኛ ክፍል ተምረው በ1991 ዓ.ም የስምንተኛ ክልላዊ ፈተና ተፈትነው በከፍተኛ ውጤት አለፉ። በመቀጠልም በ1992 ዓ.ም የሁለተኛ ደረጃ ትምህርት ሕዝብንና መንግስትን ሰለቸኝ ደከመኝ ሳይሉ ለ11 ዓመታት በዛው ወረዳ ሲያገለግሉ ቆይተው በተመደቡበት የሙያ መደብም አመርቂ ውጤት አስመዝግበው ተቋሙንም አሸልመው ራሳቸውንም የተለያዩ ምስጋናና የትምህርታቸው አቅም መነሻ የሁለተኛ ዲግሪያቸውንም በሌዝስታር ዩኒቨርሲቲ ኮሌጅ በ business management ተመርቀዋል። የሁለተኛ ዲግሪያቸውንም ተምረው ከተመረቁ በኋላ የደቡብ ካፒታል ሊዝ አክሲዮን ዋና ስራ አስኪያጅነትን በብቃት እየተወጡ ተጨማሪ ትርፍ ሰዓት የአትላስ ኮሌጅ ዲን ሆነው የወልቂጤ ካምፓስ እያስተባበሩ እስከ 2013 ዓመተ ምህረትም ሰለቸኝ ደከመኝ ሳይሉ ያገለገሉ ታታሪ አባት ነበሩ። መጋቤ ካህናት ቀሲስ ተስፋዬ ሁለትና ሶስት ተቋማትን ደርበው ሲመሩ ደከመኝ ሰለቸኝ የማያውቁ፣ በተሰማሩበት ስፍራ ሁሉ ውጤታማ የነበሩ፣ ቀን ሰርተው ሌሊት የማያርፉ፣ ለመጻፍ ከጀመሩ ብዕር ሳይጨርሱ የጀመሩትን ተግባር ሳያጠናቅቁ የማያርፉ ትጉ አባት ሲሆኑ ከ2014 ዓ.ም እስከ ህልፈተ ሕይወታቸው ዕለት ድረስ መንግስት በሰጣቸው የመድበለ ፓርቲ ስርዓት የሆሳዕና ከተማ ሰራተኞችና ማህበራዊ ዋስትና ጽሕፈት ቤት ኃላፊ ሆነው የተጣለባቸውን የመንግስት ኃላፊነትን በብቃት ሲወጡ ቆይተዋል። ይህ በእንዲህ እንዳለ ወደ መንፈሳዊ ሕይወት ዓለም ስንመለስ መጋቤ ካህናት ቀሲስ ተስፋዬ ትርካሶ እድሜ ዘመናቸውን በሙሉ ያሳለፉት በቤተ ክርስቲያን ውስጥና ራሳቸውን አውቆ የቤተ ክርስቲያንን ትምህርት ከተማሩ ጊዜ ጀምሮ ሙሉ ሕይወታቸውን በቤተ ክርስቲያን አገልግሎት ያሳለፉ ሲሆን ገና ከ10 ዓመት ዕድሜ ጀምሮ በመንፈስ ቅዱስ ሚካኤል ቤተ ክርስቲያን በሊቃውንት እግር ስር ቁጭ ብለው ውዳሴ ማርያምን፣ መልከ ማርያምን፣ መልከ ኢየሱስን ብሎም ለግብረ ዲቁና የሚያበቃቸው የቤተ ክርስቲያንን ትምህርት ከተማሩ በኋላ በ1986 ዓመተ ምህረት በኤነር አማኑኤል ገዳም ከብፁዕ ወቅዱስ አቡነ መልከ ጼዴቅ የዲቁና ማዕረግ ተቀብለው ለረጅም ዘመናት በመንፈስ ቅዱስ ሚካኤል ቤተ ክርስቲያን በግብረ ዲቁና ምንም ደሞዝ ሳይከፈላቸው ሲያገለግሉ የቆዩ ሲሆን ገና ተማሪ በነበሩ ጊዜ እንኳን አልፎ አልፎ በበዓላት ገንዘብ ሲሰጥ በሙዳየ ምጽዋት ሳጥን ጨምረው በነፃ ያገለገሉ ታማኝ አገልጋይ ነበሩ። ከዲቁና አገልግሎት በተጨማሪ የህፃናት ቡድን ውስጥ ተደራጅተው እየተማሩ ህፃናትን ገና በህፃነታቸው ሲያስተባብሩ እንደ አዋቂ ሲመክሩ የቆዩ ሲሆን በተለያዩ የሰንበት ትምህርት ቤት እና የህፃናት በዓላት ላይ ግጥም፣ ድራማ፣ ጭውውት በማቅረብ በፈጠራ ስራ፣ ስነ ጽሁፍ ስራዎች ማን እንደ ቀሲስ ተስፋዬ የህፃናት ጊዜያቸውን ጨርሰው የወጣትነት እድሜያቸው ላይ ሲደርሱ በዛው በመንፈስ ቅዱስ ሚካኤል ቤተክርስቲያን በሰንበት ትምህርት ቤት በተለያዩ የኃላፊነት ቦታዎች ተመርጠው ሰንበት ትምህርት ቤትን እየመሩና እያስተማሩ የቆዩ፣ በተለይም የዛሬ ድጌ ቅዱስ አማኑኤል ቤተክርስቲያን በተሰራበት አካባቢ የወጣቶች የመደብ ፕሮግራም በማደራጃት ዛሬ ቤተክርስቲያኑ ተሰርተው ምዕመናን በቅርብ ላይ የቤተክርስቲያን አገልግሎት እንዲያገኙ ለማስቻል ያኔ የቀሲስ ተስፋዬ አሻራ መነሻ የሆነ ሲሆን አሁን የድጌ ቅዱስ አማኑኤል ቤተክርስቲያን የተሰራበት ይዞታን ከአባታቸው ያገኙትን የመሬት ድርሻ ለቤተ ክርስቲያን ሰጥተው ቤተ መቅደሱ እንዲታነጽ ያደረጉት ቆሬ ወረዳን ያገለገሉ ታታሪ አባት ነበሩ። ከጥቅምት 2001 እስከ ግንቦት 2006 ዓመተ ምህረት በግቤ ወረዳ በሆመቾ ደብረ ብርሃን ቅድስት ሥላሴ ቤተክርስቲያን በቀዳሽ ካህንነት በዋና ጸሐፊነት ያገለገሉ የሆመቾ ቅድስት ሥላሴ ቤተክርስቲያን አሁን ለደረሰበት ከፍተኛ እድገትና ለዘመናዊ ለውጥ የሊቀ ካህናት ቀሲስ ተስፋዬ አስተዋጽኦ በጉራጩሜ ልደታ ለማርያም ቤተክርስቲያን ተሰርቶ ቅዳሴ ቤቱ እንዲከበር እንዲሁም እዛው ጉራጩሜ አካባቢ ከ35 አባወራ በላይ ኢአማንያን ወደ ቅድስት ቤተክርስቲያን እንዲመለሱ በማስተማርና ጉባኤ በማስራት የሊቀ ካህናት ተስፋዬ ድርሻ እንዴት ይገለጻል? መጋቤ ካህናት ቀሲስ ተስፋዬ ትርካሶ ከሌቦ ወረዳ ቤተ ክህነት ዋና ስራ አስኪያጅነት በተጨማሪ ካላቸው ታታሪነትና ታማኝነት አንጻር በብፁዕ አቡነ ሕርያቆስ የሀገረ ስብከታችን ሊቀ ጳጳስ አባታዊ ቡራኬና መመሪያ ከመጋቢት 2015 ዓ.ም ጀምሮ በሆሳዕና ከተማ የአምቢቾ ጎዴ አንቀጸ ብርሃን ቅድስት ኪዳነ ምሕረት ቤተ ክርስቲያን የሰበካ ጉባኤ ዋና ጸሐፊ እና ስብከተ ወንጌል ክፍል ኃላፊ ሆነው ባበረከቱት ጥረት በብርቱ ጥረት እየሰሩ የነበሩ ትጉ አባት ሲሆኑ ጸሐፊ ሆነው ከተመደቡ ወዲህ በቤተ ክርስቲያኑ ውስጥ መጠነ ሰፊ ለውጥ እየመጣ መሆኑን አንዳንድ የቤተ ክርስቲያን አባቶች የተናገሩ ሲሆን በተለይም ቀሲስ ተስፋዬ ያቀዱት እቅድና ያስቀመጡት document ለረጅም ጊዜ ለቤተ ክርስቲያኑ መሰረት ሆኖ እንደሚያሰራም እንደሚያገለግል የቤተ ክርስቲያን አባቶች ይመሰክራሉ። የእቅድ ጉዳይ መነሳቱ ካልቀረ ሊቀ ካህናት ቀሲስ ተስፋዬ ሳያቅዱ መስራት አይወዱም። ምክንያቱም በገሃዱ ዓለም በሰለጠኑት አህጉራት ለማንኛውም ተግባር የሚቀድመው እቅድ እንደሆነ ሲገለጽ፣ ላለማቀድ ማቀድ ለመውደቅ ማቀድ የሚለውን አባባልን ቀሲስ ተስፋዬ ጠንቅቆ ያውቃሉና ከምንም በላይ እድሜያቸው ከሌሎች ተቋማት ምሳሌ ወይም road map እንደሆነ አብረን ለረጅም ጊዜያት በተለያዩ ተቋማት ስንሰራ ስለቆየን እኛም ምስክር ነን። የቋንቋ አገልጋዮች ማህበር ሰብሳቢ ሆነው የሰሩ ሲሆን በተለይም ከረጅም ጊዜ ጀምሮ ማህበሩ ተበትነው ከነበረበት መልሶ በማደራጀት ጠንካራ ማህበር ሆነው በተለይ ቋንቋ አገልግሎት እንዲሰጥ ያስቻሉ መሪ ሲሆኑ በተለይም በ2015 ዓ.ም ክረምት መርሃ ግብር ከተለያዩ ማህበራት፣ ከረጂ ድርጅቶች ብሎም በተለያዩ ውጭ ሀገራት ከሚኖሩ የቤተክርስቲያን ልጆች በማስተባበር ካገኙት ገንዘብ ከብፁዕነታቸው መልካም ፈቃድ ከ60 በላይ ለሆኑ ከተለያዩ ወረዳዎችና ዞኖች ለተውጣጡ ሰንበት ትምህርት ቤት ተማሪዎች ለ2 ወራት በማህበሩ አማካይነት መንፈሳዊ ኮርስ በሆሳዕና ከተማ በደብረ ፀሐይ አቡነ ተክለ ሃይማኖት ቤተክርስቲያን እንዲሰጥ ተተኪ ወጣቶችን ከማፍራት አንጻር በተሰራው ስራ የመጋቤ ካህናት ቀሲስ ተስፋዬ ድርሻ ከፍተኛ ነበረ። እነኛ ወጣቶችም ዛሬ በሄዱበት ወረዳና ዞኖች ሁሉ ሰንበት ቤትንም ከማስተማርና ከማደራጃት አንጻር ሰፊ ሚና እየተጫወቱ ይገኛሉ። ሊቀ ካህናት ቀሲስ ተስፋዬ ዕድሜያቸው ለአቅመ አዳም ሲደርስ ከወይዘሮ ዳር እስከ ዳር ፋኖሴ ጋር በቤተ ክርስቲያን ስርዓት በተክሊል ጋብቻቸውን ፈጽመው የአምስት ሴት ልጆች አባት የነበሩ ሲሆን ለትዳራቸው ታማኝ፣ ልጆቻቸውን የሚወዱ፣ ሰውን የሚያከብሩ የሚወዱ፣ ሰው የሚወዳቸው፣ ላመኑበት ጉዳይ በተለይ ለቤተ ክርስቲያን ጉዳይ ራሳቸውን አሳልፈው የሚሰጡ፣ ቀን የመንግስትን ስራ ሰርቶ ደከመኝ ሳይሉ ሌሊት እንደ ኒቆዲሞስ በቤተ ክርስቲያን ስራ የቤተ ክርስቲያንን ስራ የሚሰሩ የነበሩ ሲሆን ስለ ቀሲስ ሊቀ ካህናት ተስፋዬ ብዙ ነገር ተጽፎ የማያልቅ ባይሆንም ባጭሩ ይህን ካል ያቀዱትን እቅድ ሰርቶ ሳይጨርሱ ባደረባቸው ሕማም በተለያዩ የሕክምና ተቋማት ሲረዱ ቆይተው የካቲት 23 09 2016 ዓ.ም በተወለዱ በ43 ዕድሜያቸው ገና በለጋነታቸው ከዚህ ዓለም ድካም አረፉ። የቀብር ስነ ስርዓታቸውን ብፁዓን አባቶች፣ ከፍተኛ የመንግስት ባለስልጣናት፣ ወዳጅ ዘመዶች በተገኙበት በሆሳዕና ደብረ ምሕረት ደብረ ታቦር ቤተክርስቲያን ከጠዋቱ ልክ 4 ሰዓት ተፈጸመ። እግዚአብሔር መጽናናትን ይላክልን። ግንቦት 25 ቀን 2016 ዓ.ም ሆሳዕና።
ብፁዕ አባታችን፣ ብፁዓን ሊቃነ ጳጳሳት፣ ቡራኬያችሁ በረከታችሁ ይደርብን። ግንቦት 25 ቀን 2016 ዓመተ ምህረት። የዲያቆን ዘማሪ ገረሙ ጸጋዬ አጭር የሕይወት ታሪክ። ዲያቆን ዘማሪ ገረሙ ጸጋዬ ከአባታቸው ከአቶ ጸጋዬ መኩሪያ፣ ከእናታቸው ወይዘሮ ብዙነሽ ይጥና በሆሳዕና ከተማ ልዩ ስሙ ቅዱስ ትምህርት ቤት ከአንደኛ እስከ ስምንተኛ ክፍል ትምህርታቸውን አጠናቀዋል። ዘመናዊ ትምህርታቸውን እየተከታተሉ ባላቸው ትርፍ ሰዓት ከቀኝጌታ መላኩ ደምሴ የንባብና የቅዳሴ ትምህርታቸውን አጠናቀው በብፁዕ አቡነ መልከ ጼዴቅ ካልዕ በ1999 ዓመተ ምህረት የዲቁና ማዕረግ ተቀብለው
በደብረ ኃይል ቅዱስ ሚካኤል በኋላም በደብረ ምሕረት ወደብረ ታቦር ቅዱስ ባለወልድና ቅዱስ ገብርኤል ቤተ ክርስቲያን በዲቁና አገልግሎት ቤተ ክርስቲያንን በቅንነት ሲያገለግሉ በመሄድ በ1 ዓመት ከ3 ወራት ጊዜ ውስጥ በግብረ ዲቁና፣ በዝማሬ በስደት ያለችውን ቤተ ክርስቲያንና ምዕመናንን በማጽናናት፣ ወጣቶችን በማሰልጠን፣ ሕፃናትን በመሰብሰብ፣ ክራር መሰንቆ በማስተማር በማሰልጠን ቤተ ክርስቲያን አገልግሎቷ ዘመን ተሻጋሪ እንዲሆንና እንዲቀጥል ከፍተኛ አስተዋጽኦ አበርክተው ነበር። ዲያቆን ዘማሪ ይገረሙ ጸጋዬ በሕይወት በነበሩባቸው በአጭሯ ዘመናቸው ታዛዥ፣ ትሁት፣ ሰው አክባሪ፣ ለታላላቆችና ለታናናሾች የሚታዘዙ ከመሆኑም በላይ ተጫዋች፣ ሁሌ ከፊታቸው ፈገግታ የማይጠፋ፣ ወንድሞች እህቶቻቸውን ያስተማሩ፣ የረዱ፣ ለቤተ ክርስቲያንም ባለ ብዙ ራዕይ ነበሩ። ዲያቆን ዘማሪ ይገረሙ ጸጋዬ ነገ ቤተ ክርስቲያንን በተሻለ መልኩ ለማገልገል ሰኔ 2 ቀን 2016 ዓመተ ምህረት ጋብቻ ለመመስረት ዝግጅታቸውን ጨርሰው ቀኑ በተስፋ ሲጠብቁ ቆይተው መጽሐፍ እንዲል ቀኒቱንና ሰዓቲቱን አታውቁምና ንቁ እንዳለ ሙሽርናውን በላይ በሰማይ ለማድረግ ወደ ሙሽራው ወደ ክርስቶስ ወደ ላይኛው መንግሥት ለአገልግሎት ተጠርተዋል። ግንቦት 21 ቀን 2016 ዓመተ ምህረት ከዚህ ዓለም ድካም በድንገት በተወለዱ በ34 ዓመታቸው አርፈው አስክሬናቸው ከደቡብ አፍሪካ ወደ አዲስ አበባ፣ ከአዲስ አበባም ደግሞ ወደ አደጉበት ስፍራ ወደ ሆሳዕና መጥተው ስርዓተ ቀብራቸው ባገለገሉበት በሆሳዕና ደብረ ምሕረት ወደብረ ታቦር ቅዱስ ባለወልድና ቅዱስ ገብርኤል ቤተ ክርስቲያን ብፁዓን አበው ሊቃነ ጳጳሳት በዝማሬ በአገልግሎት አብረው የሚመስሏቸው ወንድሞቻቸው እህቶቻቸው እጅግ በጣም የሚወዷቸው የሆሳዕና ከተማ ማህበረ ምዕመናን፣ ማህበረ ካህናት በተገኙበት ስርዓተ ቀብራቸው ከቀኑ 4 ሰዓት ላይ ተፈጽሟል። ካህናቲከ ይለብሱ ጽድቀ ወጻድቃኒከ ይትፌስሑ ትፍስሕተ። ለቤተሰቦቻቸው፣ ለወገኖቻቸው፣ በመላው ዓለም ለሚገኙ አገልጋዮች እና ለቤተ ክርስቲያናችን መጽናናትን እንመኛለን። ከሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት ግንቦት 25 ቀን 2016 ዓመተ ምህረት ሆሳዕና ኢትዮጵያ።
የወዳጆቻችንን የሁለቱንም አገልጋዮች አምላከ ቅዱሳን ይቀበልልን። በቦሌ ደብረ ሳሌም መድኃኔዓለም ካቴድራል ተገኝተው የሊቀ ዲያቆን ይገረም ጸጋዬን ሰይፈ ሚካኤልን አሸኛኘት ያደረጉ ብዙ ብፁዓን አበው ሊቃነ ጳጳሳት አሉ። በብፁዕ አባታችን አቡነ ሕርያቆስ መሪነት ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ደብረ ብርሃን ሀገረ ስብከት ሊቀ ጳጳስ፣ የመንበረ ፓትርያርክ የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል በሰሜን አሜሪካ ሚኒሶታና አካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የሰሜን ኦሞ ሀገረ ስብከት የቅድስት ሥላሴ ዩኒቨርሲቲ የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ጢሞቴዎስ የዳውሮና ኮንታ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤልሳ የኢትዮ ሶማሌ ክልል ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ በርተሎሜዎስ የድሬዳዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤጲፋኒዎስ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ ክቡር መጋቢ ሃይማኖት ቆሞስ አባ አብርሃም ገረመው የቅዱስ ሲኖዶስ ምክትል ጸሐፊና የሰሜንና ሴንትራል አፍሪካ ሀገረ ስብከት ዋና ስራ አስኪያጅ፣ እጅግ በጣም ምስጋና የሚገባቸውና የምናቀርብላቸው የቦሌ ደብረሳሌም መድኃኔዓለም ካቴድራል አስተዳዳሪ ክቡር መልአከ አርያም ቆሞስ አባ ኃይለ ማርያም፣ ክቡር ልሳነ ክርስቶስ ጳውሎስ መልካ ሥላሴ መምህራችን የካቴድራሉ የስብከተ ወንጌል ኃላፊና መላው የካቴድራሉ አገልጋዮች፣ የሊቀ ዲያቆናት ይገረም ጸጋዬ ወንድሞች አገልጋዮች፣ የሊቀ ዲያቆናት ገረም ጸጋዬ እህቶች አገልጋዮች፣ የመጋቤ ካህናት ተስፋዬ ቲርካሶ ወዳጆች፣ ወንድሞች፣ እህቶች፣ በወረዳ ቤተ ክህነትና በሀገረ ስብከታችን የሚገኙ አገልጋዮች በሙሉ፣ የመንግስት ባለስልጣናትና የስራ ባልደረቦች፣ ከሀገር ውጭ ያሉ አገልጋይ እህት ወንድሞች፣ መላከ ምሕረት አስናቀ ቸኮል በዚሁ ደብር አስተዳዳሪ በአስተዳዳሪነት የነበሩ በዚሁ በአሁኑ አስተዳዳሪ በመላከ ሰላም ተዘራ ከበደ አማካኝነት እግዚአብሔር ያጽናችሁ ብለው መልእክት ልከዋል። እንዲሁ ደግሞ እነዚህ የአበባ ጉንጉን ያስቀመጡ የምክትል ከንቲባው አቶ ታሪኩ፣ እንዲሁም ደግሞ የሆሳዕና ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ጽሕፈት ቤት ተወካይ፣ የሆሳዕና ልማት ለትውልድ ጥምረት ጽሕፈት ቤት፣ እነዚህ በኋላ መጨረሻ ላይ ከጊዜ አንጻር የአበባ ጉንጉን ያስቀምጣሉ። ለመጋቤ ካህናት ተስፋዬ ቲርካሶ የአበባ ጉንጉን ያስቀመጡ ከብፁዕ አባታችን አቡነ ሕርያቆስ ጀምሮ መጋቤ ሃይማኖት ቆሞስ አባ አብርሃም ገረመው፣ ሌሞ ወረዳ ቤተ ክህነት ጽሕፈት ቤት፣ ጊቤ ወረዳ ቤተ ክህነት ጽሕፈት ቤት፣ የሀዲያና ስልጤ ሀገረ ስብከት፣ ዱና ወረዳ ቤተ ክህነት ጽሕፈት ቤት፣ ሶሮ ወረዳ ቤተ ክህነት ጽሕፈት ቤት፣ ሚሻ ወረዳ ቤተ ክህነት ጽሕፈት ቤት፣ አመካ ወረዳ ቤተ ክህነት ጽሕፈት ቤት፣ መላከ ሕይወት ሆሳዕና ደብረ ኢዮር ራጉኤል ቅዱስ ራጉኤል፣ ደብረ ኃይል ቅዱስ ሚካኤል፣ ደብረ ምሕረት ቅዱስ ባለወልድ፣ ገዳመ ጎልጎታ፣ ደብረ መዊ ገዳመ ቅዱስ ጊዮርጊስ፣ ደብረ ገነት ቅድስት ማርያም፣ አምቢቾ ጎዴ ቅድስት ኪዳነ ምሕረት፣ ደብረ ፀሐይ አቡነ ተክለ ሃይማኖት ቅድስት ሥላሴ ቤተ ክርስቲያን፣ መላከ ሰላም ተዘራ፣ መጋቤ ሃይማኖት ወርቅ አፈራው፣ መጋቢ ጥበብ ወርቁ፣ መጋቢ አእላፍ ሙሉጌታ፣ መጋቢ ትውሴት ዳዊት፣ ወይዘሪት ጌቱ፣ ሊቀ ትጉሃን ጌቱ ወልደሰንበት፣ እነዚህ የአበባ ጎንጎን ያስቀምጡ ናቸው። እንዲሁም ለዲያቆን ገረም ጸጋዬ የአበባ ጎንጎን ያስቀመጡ ከብፁዕ አባታችን አቡነ ሕርያቆስ ጀምሮ መጋቤ ሃይማኖት ቆሞስ አባ አብርሃም፣ ወይዘሮ ራሔል፣ ወይዘሮ መሰረት፣ ዘማሪት ብርትነሽ ጥላሁን፣ ከደቡብ አፍሪካ ተመላሽ ማህበር ወንድሞች አገልጋዮችና ወንድሞችና እህቶች፣ የሀዲያና ስልጤ ሀገረ ስብከት፣ ደብረ ኢዮር ቅዱስ ራጉኤል፣ ደብረ ኃይል ቅዱስ ሚካኤል፣ ደብረ ምሕረት ቅዱስ ባለወልድ፣ ገዳመ ጎልጎታ፣ ደብረ መዊ ገዳመ ቅዱስ ጊዮርጊስ፣ ደብረ ገነት ቅድስት ማርያም ቤተክርስቲያን፣ አምብቾ ጎዴ ቅድስት ኪዳነ ምሕረት ቤተክርስቲያን፣ ደብረ ፀሐይ አቡነ ተክለ ሃይማኖት ቅድስት ሥላሴ ቤተክርስቲያን፣ መልአከ ሰላም ተዘራ፣ መጋቤ ሃይማኖት ወርቅ አፈራው፣ መጋቤ ጥበብ ወርቁ፣ መጋቤ አእላፍ ሙሉጌታ፣ መጋቤ ትውሴት ዳዊት፣ መጋቤ ብርሃናት እንዳልካቸው፣ ሌሞ ወረዳ ቤተ ክህነት ጽሕፈት ቤት፣ እነዚህ የአበባ ጉንጉን ያስቀመጡ ናቸው። ከዚህ በመቀጠል እነዚህን የምጠራቸው ሶስት ሰዎች ከሰዓት አንጻር ሌሎቹን ራሳቸው ያስቀምጣሉ። የሆሳዕና ከተማ አስተዳደር የከተማው ከንቲባ፣ ምክትል ከንቲባ ታሪኩ አሁን የአበባ ጉንጉናቸውን ወደዚህ ወደ አውደ ምሕረቱ ይዘው ይመጣሉ። እንዲሁም የሆሳዕና ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ መጋቤ ካህናት ተስፋዬ ቲርካሶ ይሰሩበት የነበረው መስሪያ ቤት ነው። ተወካዮች የአበባ ጉንጉናችሁን ወደዚህ ወደ ክቡር አስከሬኑ ጋር ይዛችሁ እንድትመጡ። የሆሳዕና ልማት ለትውልድ ጥምረት ጽሕፈት ቤት ተወካዮች እናንተ ይዛችሁ እንድትመጡ። የመጋቤ ካህናት ተስፋዬ ቲርካሶ ቤተሰቦች ሌሎቻችሁም ወደዚህ የአበባ ጉንጉን ይዛችሁ እንድትመጡ እናሳስባለን። ከዚህ በመቀጠል በቀጥታ የምንሄደው ወደ ቃለ እግዚአብሔር ነው። የሚያጽናናን ማን ነው? እግዚአብሔር ነው። ማን ነው? እግዚአብሔር ያጽናናናል፣ በቃሉ ያጽናናናል። ስለዚህ የእግዚአብሔርን ቃል የምንሰማበት የምንጽናናበት ጊዜ ነው። እናመሰግናለን። የሆሳዕና ከተማ አስተዳደር ጽሕፈት ቤት እንዲሁም የልማት ከተማ አስተዳደር፣ የሆሳዕና ከተማ አስተዳደር ሰራተኛና ማህበራዊ ጉዳይም ሌሎቹም ባነርና የአበባ ጉንጉኑን ይዘው መጥተው እያስቀመጡ ነው። ቤተሰቡም የአበባ ጉንጉኑን ይዘው መጥተዋል። እግዚአብሔር ይጠብቅልን። ውድ ባለቤታቸው ዳር እስከ ዳር የአበባ ጉንጉኑን ያስቀምጣሉ፣ ልጆቻቸው ጭምር። እሺ፣ ኑ ወደዚህ፣ ኑ ወደዚህ። እሺ። ከዚህ በመቀጠል ብፁዕ አባታችን አቡነ ሕርያቆስ የሀዲያና ስልጤ የመጋቤ ካህናት ተስፋዬ ቲርካሶ አባት አቶ ቲርካሶ የአበባ ጉንጉን ያስቀምጣሉ። እሺ፣ ሁላችንም ተረጋግተን እንቁምና የሚያጽናናውን የእግዚአብሔርን ቃል እንሰማለን። ብፁዕ አባታችን አቡነ ሕርያቆስ የሀዲያና ስልጤ ከምባታ ደቡብና ምዕራብ አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ሁላችን አባት የሚያጽናናውን የእግዚአብሔርን ቃል ያስተምሩናል። አምላከ ቅዱሳን ከሁላችን ጋር ይሁን።
በስመ አብ ወኢይሬእያ ለሞት። ብፁዕ አባታችን ብፁዕ አቡነ በርተሎሜዎስ የድሬዳዋ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ኒቆዲሞስ የምስራቅ ሐረርጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ክቡር መጋቤ ሃይማኖት አባ አብርሃም፣ ክቡር የሀገረ ስብከታችን ስራ አስኪያጅ፣ ክቡራን፣ ክቡር መልአከ ኃይል አባ ሚካኤል የከምባታ ሀገረ ስብከት ስራ አስኪያጅ፣ ክቡራን የሀገረ ስብከቱ የስራ ኃላፊዎች፣ የአድባራት የገዳማት አስተዳዳሪዎች፣ እጅግ የምናከብራችሁ ክቡራን ከየመንግስት መስሪያ ቤት የመጣችሁ የስራ ኃላፊዎች፣ አይንተ እግዚአብሔር ካህናት፣ ሐዘንተኞች፣ ቤተሰብ የሆናችሁ በዚህ የተሰበሰባችሁ ሁላችሁም እንደምን አረፈዳችሁ? እግዚአብሔር አምላካችን ስለሆነው ነገር ሁሉ የእርሱ ስም መመስገን አለበትና ስሙ የተመሰገነ ይሁን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 46 ቁጥር 49 ላይ እንዲህ ሲል ዘመረ። ቦኑ ለከንቱ ፈጠርኮ ለእጓለ እመሕያው፣ በውኑ የሰው ልጅን ለከንቱ ፈጠርከውን? ይልና መኑ ሰብእ ዘየሐዩ ወኢይሬእያ ለሞት፣ በሕይወት ለዘላለም የሚኖር ሞትንስ የማያይ ማን ነው አለ። በምድር ላይ የሰው ልጅ ይወለዳል፣ ያድጋል፣ ያልፋል። ይህ የትውልድ ዑደት የማይቋረጥ ክስተት ነው። ከመጀመሪያው ሟች ከአቤል ጀምሮ በምድር ላይ በቢሊየን የሚቆጠሩ ሰዎች ምድራችንን ተቀላቅለው አልፈዋል። ታላላቅ የነበሩ ሰዎች እነ እስክንድርን የመሳሰሉ ዓለምን እንገዛለን ያሉ ነገስታት፣ ኃያላን፣ ባለስልጣን ኩለሄ እንግዳ እንዳለው የማንለምደው እንደ ላሊበላ ሕንፃ ሁልጊዜ በመካከላችን ሆኖ እያየነው ደግመን ስናየው እንግዳ የሚሆንብን ሞት ዛሬ ጊዜው ይርዘም ይጠር እንጂ ሁላችንም በዚሁ መንገድ እንጠራለን። ስላለፈው ነገር አይደለም መነጋገር ያለብን፣ ስለሆነው ነገር ነው። በምድር ላይ ስለሚኖረን ነገር፣ ስለምንሰራው ስራ ሐዋርያው ቅዱስ ጳውሎስ በሀገረ ገላትያ ለሚኖሩ ክርስቲያኖች ምዕራፍ 9 6 ከቁጥር 10 ላይ እንዲህ አለ። ግበሩ ሠናየ ለኵሉ ሰብእ ወፈድፋደሰ እለ ሀለዉ። በምድር ላይ ስትኖሩ በተሰጣችሁ ጊዜ ለሰው ሁሉ ለሰው ልጅ ሁሉ መልካም አድርጎ አለና ወፈድፋደሰ ለሃለው በክርስቶስ በየማነ አቡሁ በአባቱ ቀኝ ተቀመጠ። በፍቅር ዓለምን ካዳነ በኋላ በአባቱ ቀኝ ሆኖ ደግሞ በፍቅር ዓለምን እየመራ እየገዛ ነው ያለው። የምድር ላይ ጉዞንም አየነው እኮ፣ ሲቆም ይቆማል፣ ሲቀር ይቀራል። እጅግ የምናከብረው፣ እጅግ የምንሳሳለት፣ የምንወደው ካህኖ መጋቤ ካህን ቤተ ክርስቲያናችን ሰው ሲሞት የመሸኛ ጸሎት አለ፣ ፍትሐት ይባላል። በቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቀኖና በዚህ በጸሎተ ፍትሐት ይጠግናል። አንዳንድ ጊዜ መከራ ሲመጣ እንዴት እንወጣዋለን ብለን እንጨነቃለን። ግን እግዚአብሔር ደግሞ ማጽናናትን ያውቅበታል። ሳይገድበን በዚህ ተሰብስበን ነፍሳችሁ በሰላም ትረፍ ልንል ለምናውቃቸው ወዳጆቻችን ሽኝት ለማድረግ ተሰብስበናል። መጥፎ ቃልም አይደለም። እንደምንሞት ግን ማወቅ አለብን። እንደምንሞት ስናውቅ በላይ በሰማይ በመንግስተ ሰማያት ስለሚኖረን በደሌን እጠበኝ፣ አጽዳኝ፣ የርስት ተካፋይ አድርገኝ፣ በላይ በሰማይ አንተንም ያህል ጌታ አለኝ እንዳላጣህ፣ መንግስተ ሰማያትን የመሰለ ገነትን የመሰለ ርስት አለ። የሚቀበላቸው መጋቤ ካህናት ተስፋዬ ቲርካሶ በቃ መንገዳቸውን ጨርሰዋል። ክርስቲያኖች አሁን ማልቀስ አይደለም። በተለይም ለዲያቆን ይገረሙ ከግንቦት 21 ቀን ጀምሮ ለ5 ተከታታይ ቀናት ተለቅሷል። ይበቃል። ነፍስ በሰላም ትረፍ ማለት ነው ያለብን። ቤተሰቡን ማጽናናት ነው ያለብን። ምን ጎደለ ማለት ነው ያለብን። እንባ ክብር አይሆንም፣ ማዕረግም አይሆንምና እግዚአብሔር ሁላችንንም ያጽና። ቤተ ክርስቲያንን እግዚአብሔር ያጽናናት። የእግዚአብሔር ሰላም ከሁላችን ጋር ይሁን። እነዚህ ሁለቱ ታላላቅ ብፁዓን አበው ሊቃነ ጳጳሳት ቅድም ስማቸው ከተዘረዘረው 11 ሊቃነ ጳጳሳት ጋር አብረው በመሆን ትናንት ከሌሊት ጀምሮ ሲያገለግሉ አድረው ቀኑን ሙሉ ሲጓዙ ውለው ማታ እዚህ ከኛ ጋር አምሽተው ያለ እረፍት ደግሞ ሌሊት ከሌሊት ጀምሮ ደግሞ በቅዳሴ በምስጋና በጸሎት ቆይተዋል። ከዚህ በላይ ክብር የለም፣ ከዚህ በላይ ማዕረግ የለምና ብፁዓን አባቶቻችን በረከታቸው ይደርብን። የእግዚአብሔር ቸርነት ከሁላችን ጋር ይሁን። የደቡብ አፍሪካ ሕዝብ እጅግ የምናመሰግነው ሕዝብ ነው። ዲያቆን ይገረም ደቡብ አፍሪካ በእጆቻቸው ሰፍረው ነፍስ በሰላም ትረፍ ብለው በክብር ሸኝተውታልና በደስታ እግዚአብሔር ዋጋቸውን ይክፈላቸው። እግዚአብሔር ከሁላችን ጋር ይሁን። ቆዩ።
እሺ፣ ሁለት የአበባ ጉንጉን ያስቀመጡ ለመጋቤ ካህናት ተስፋዬ ቲርካሶ ቤተሰብ፣ ለመጋቤ ካህናት ተስፋዬ ቲርካሶ የአበባ ጉንጉን ያስቀመጡ ዲያቆን መሳፍንት አበበ እንዲሁም የምዕራብ ባድዋቾ ወረዳ ቤተ ክህነት የአበባ ጉንጉን አስቀምጠዋል። እግዚአብሔር ይጠብቅልን።
ነፍሳተ ሙታንን ይማርልን። ነፍሰ አቡነ ኃይለ ሚካኤል ወለነፍሰ እሁነ ሰይፈ ሚካኤል ገነት መንግስተ ሰማያትን ያውርስልን። እግዚአብሔር አምላክ ያዘኑትን ያጽናናልን፣ ቀና ያደርግልን። እግዚአብሔር አምላክ ሐዘናችንን በደስታ ይቀይርልን። አቡነ ዘበሰማያት እንበል።
ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር አምላክ ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ይቅር ይለን ዘንድ ለዘላለሙ አሜን።
አድንኑ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክ።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍ አድርጋቸው። አንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በቅዱስ ሥጋውና በክቡር ደሙ የዋጃት ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ ጸልያችሁ ያስቀደሳችሁ የጌታችን የመድኃኒታችን ኢየሱስ ክርስቶስ ቅዱስ ሥጋውን ክቡር ደሙን የተቀበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ። ቅዱስ ሥጋውን ክቡር ደሙን ያልተቀበላችሁ ለመቀበል ያብቃችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ ብለን ለምነው። ስለ እናቱ ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይምረን ይቅር ይለን ዘንድ ከማሁ በእንተ ማርያም መሐረነ ክርስቶስ። አቤቱ ጌታ ሆይ እኔንም የወገኖችንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ። እግዚአብሔር የሃሉ ምስለ ኩልክሙ።
አሜን። እግዚአብሔር ይባርከነ ወይሣሀለነ ለአግብርቱ በሰላም ስርየተ ኩነኔ ዘተመጦነ ሥጋከ ወደመከ ሀበነ በመንፈስ ክፉ ላይ ለጸላኢ በረከተ እዴከ ቅድስት እንተ ምልዕተ ምሕረት ኪያከ ንሴፎ ኩልነ ውስተ ኩሉ ምግባረ ሠናይ አግዝእነ ውስተ ኩሉ ምግባረ ሠናይ ደምረነ። ቡሩክ ዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ኢየሱስ ክርስቶስ ዚአከ እግዚኦ ነሢአነ ጸጋ መንፈስ ቅዱስ።
በሰላም።
እግዚአብሔር አምላክ የተመሰገነ ይሁን። ከዚሁ ጋራ የሀዲያ ዞን ትራንስፖርት መንገድ ልማት መምሪያ ለመጋቤ ካህናት ተስፋዬ ትርካሶ የአበባ ጉንጉን አስቀምጠዋል።
ለአማኑኤል በዓል ለሀይሴ ቅዱስ አማኑኤል ቤተክርስቲያን መኪና የተዘጋጀ ስላለ የምትደርሱ እንድትመጡ ለአማኑኤል በዓል፣ ግንቢቹም እንዲሁ እንድትመጡ ለምርቃቱ ብለዋል። እግዚአብሔር ከሁላችን ጋር ይሁን። እሺ፣ ካህናት የመጋቤ ካህናትን ክቡር አስከሬን፣ ዲያቆናት የሊቀ ዲያቆን ሊቀ መዘምራን ይገረሙን ክቡር አስከሬን ከታቦቱ በኋላ ይዛችሁ ታቦቱ ዑደት ያደርጋል። ብፁዓን አባቶችን አስቀድመን ቀስ እያልን አብረን ዑደት እናደርጋለን። ሀዘንተኞች እባካችሁ ወደፊት ሂዱ፣ ወደፊት። በዝማሬ አብረን ዑደት እናደርጋለን እየዘመርን። አንድ ከአዲስ አበባ ወንድማችን ዘማሪ አሸናፊ ወደዚህ ናና እየዘመርን ዑደት እናደርጋለን። ካህናትና ዲያቆናት ብቻ ለመዞር፣ ለዑደቱ ለመዞር ወደ አውደ ምሕረት የምትመጡ ካህናትና ዲያቆናት።
በጭንቀቴ በችግሬ ደራሽ ነሽ። የአምላኬ እናት፣ የጌታዬ እናት፣ ድንግል እመቤቴ ወላዲተ ቃል፣ ድንግል እመቤቴ ወላዲተ ቃል፣ በሐዘኔ ደራሽ ነሽ፣ በጭንቀቴ በችግሬ ደራሽ
አስክሬን የመጣ ስላሉ ወደ አንድ በኩል ኑ፣ በዚህ በኩል መሀሏን ብቻ።